ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ ባሳየ ደርቤ የሚቀርበው የነሐሴ 30 ቀን 2017 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችን፣ ወቅታዊ ጉዳዮችን፣ ዕለታዊ ፖለቲካዊ አጀንዳዎችን፣ ክንውኖችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። በርካታ መረጃዎችን ስለያዝን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። የጠለስ ሚዲያ member የሆናችሁ subscribe አደረጋችሁ ወገኖችን እያመሰገን ሌሎቻችሁም ዝግጅታችንን ማየት ከመጀመራችሁ በፊት subscribe በማድረግ አበረታቱን ብለን በቀጥታ ወደ ዕለቱ መርሃ ግብር እናልፋለን። የመጀመሪያው ርዕሳችን አፋብኃን ይመለከታል። አፋብኃ እንግዲህ ከተመሰረተ ከጸና እና ሁላችንንም በሚያስደስት መልኩ አማራውን በሚያስደስት መልኩ ወደ አንድነት ከመጡ 3 ቀናት አለፋቸው እና በእነዚህ 3 ቀናት ውስጥ እንዴት አይነት እፎይታ እንደተሰማኝ፣ እንዴት አይነት እፎይታ እንደተሰማኝ፣ እንዴት አይነት ደስታ እንደተሰማኝ፣ እንዴት እንደቀለለኝ እኔ ነኝ የማውቀው። የምሬን ነው፣ እያጋነንኩ አይደለም። ባለፉት 3 ቀናት ምሽት ላይ የሚሰማኝ ስሜት ልዩ ነበረ። ልክ 4 ኪሎ እንደገቡ እፎይታ ነው የተሰማኝ። በእርግጥም የአማራ ፋኖ ትግል ወደ አንድነት መጣ ማለት 4 ኪሎ ገቡ ማለት ነው። አማራ ወደ አንድነት ከመጣ፣ አማራ በአንድነት ከተሰባሰበ እንኳን አይደለም እንደ አብይ አህመድ ያለን የተዳከመን አገዛዝ የሚመራ መሪ ይቅርና ሌሎችንም ውጫዊ ጠላትንም ጭምር ድባቅ እየመታ ሀገር ሲያስከብር የኖረ ህዝብ ነው። እንኳን ራሱን ቀርቶ ሀገሩን ሲያስከብር የኖረ ህዝብ ነው። እንኳን እንደ አብይ አህመድ የተልፈሰፈሰ እጁ በሙስና የጨቀየ በደም የጨቀየ መሪና አገዛዝን ይቅርና ጠንካራ የተባሉትንም በሙሉ ሲያስወግድ የኖረ ህዝብ ነው። ስለዚህ የአፋብኃ መሪዎች ወይም ደግሞ አራቱም እዞች ወደ አንድነት ከመጡ ጊዜ አንስቶ ልክ ቤተ መንግስት እንደገቡ የዚህ አይነት ስሜት ቢፈጠርብን የሚገርም ጉዳይ አይደለም። ትናንትና ሲምፖዚየሙን በተመለከተ ጳጉሜ 1 እና ጳጉሜ 2 እንግዲህ የተዘጋጀ ሲምፖዚየም አለ። ያንን በተመለከተ የድምፅ መልእክት ለማስተላለፍ ወደ ሚዲያ መጥተው ነበር። እዛ ሚዲያ ላይ ከተጋበዙ ሚዲያዎች አንዱ ጠለስ ሚዲያ ነበር እና በፕሮግራሙ በሚተላለፍበት ሰዓት ላይ የሚታይባቸው የአንድነት መንፈስ በጣም ያስገርም ነበር። አንተ ትብስ፣ አንተ ትብስ፣ አንተ ቅደም እየተባባሉ ሲገባበዙ የመጨረሻ ያስደስት ነበር። እንባ ያመጣ ነበር፣ ያስደስት ነበረ። እና እንግዲህ ልዩ ልዩ መልእክት አስተላልፈዋል። ያንንም መልእክት በጠለስ ሚዲያ ትናንት ለጥፈነው ነበር። አርበኛ ሀብቴ ወልዴ ልዩነታችንን ፍጹም አማራዊና ወንድማዊ በሆነ መንገድ ፈተናል በማለት ሲናገር አንጀት ያርስ ነበረ። ልዩነታችንን ፍጹም አማራዊና ወንድማዊ በሆነ መንገድ ፈተናል። የዲያስፖራው አንድነት፣ የሚዲያ አንድነት ፍጹም አስፈላጊ ነው። ፍጹም አስፈላጊ ነው። እስካሁን እኛን አንዱ ሁኑ እያላችሁ ስትጨቃጨቁ ነበር። ይሄው እኛ ደግሞ ዛሬ አንዱ ነናል እና ደግሞ በቀጣይ እናንተ አንድ እንድትሆኑ እንጠይቃለን በማለት አርበኛ ሀብቴ ወልዴ መልእክት አስተላልፏል። በጣም ተገቢ መልእክት ነው። በጣም ተገቢ መልእክት። የአማራ ሚዲያ በአንድ ሳይሰባሰብ ማለት አንድ ሚዲያ ላይ ሳይሸከፍ ማለት አይደለም። አጀንዳው ራሱ አንድ አይነት ሳይሆን እርስ በርሱ እየተጠዛጠዘ ግን አርበኞችን ደግሞ ፋኖዎችን አንዱን እያለ ሲጨቃጨቅ ነበረ። ዲያስፖራው በተመሳሳይ መልኩ የተበታተነ ነው። በአውሮፓ እና በተለያዩ የዓለም ሀገራት ያሉትን ማህበራት እስኪያስቧቸው፣ ቁጥራቸው እስኪያስቧቸው፣ በሰሜን አሜሪካ እንኳ ያለውን ማህበር ብዛት አስቡት አስቡት። እና እነዛ ሁሉ ማህበራት መሰባሰብ አለባቸው። ያ ሁሉ ኮተት ምንድን ነው? ያ ሁሉ ማህበር ምንድን ነው አስፈላጊነቱ? ስለዚህ እናንተ ተበታትናችሁ ለየብቻ እየሮጣችሁ ሌላውን አንዱ ነው ማለት አትችሉም ብሏል አርበኛ ሀብቴ ወልዴ። አንድ ሰው እንሆን ነው የምንከበረውም የምንፈራውም። እስካሁን ድረስ አንድ ባለመሆናችን የተነሳ ተንቀናል በማለት አርበኛ ሀብቴ ወልዴ ሲናገር ነበር።
አፋብኃን እስከ መመስረት ድረስ ደርሰናል ማለት ነው። በዚህም እንግዲህ ያው ልዩነቶች ወይም ደግሞ ሁልጊዜም በትግል መካከል የሚፈጠሩ ነገሮች ይኖራሉ። እነዛን ነገሮች ፍጹም ወንድማዊ በሆነ በጨዋ ደንብ በባህላችን ማሳሰብ እንደዚሁ እየቀረፍን በንግግር እየፈታን እዚህ ደረጃ ደርሰናል ማለት ነው። ልዩነትን የፈታንበት መንገድ ፍጹም በወንድማዊና በወንድማዊ ንግግር በጨዋ ደንብ አንተ ትብስ አንተ ትብስ በመባባል የፈታናቸው ችግሮች ቀጣይ ሌሎች ችግሮችም ወይ ደግሞ እንዲሁ ያሉትንም እንደዚሁ በንግግር የምንፈታበትና በውይይት።
የታላቁን መልእክት እንደሰማችሁት ነው የአርበኛ ሀብቴ ወልዴን። ስለዚህ ይህንን መልእክት ተግባራዊ ማድረግ ያስፈልጋል። በተመሳሳይ መልኩ አርበኛ ዘመነ ካሴ ሰፊ መልእክት አስተላልፏል። 2017 ዓ.ም. የተኳረፈ የሚታረቅበት፣ የተሰበረ የሚጠገንበት፣ የፈዘዘው ትግል የሚነቃቃበት፣ የተራራቀ የሚቀራረብበት ይሆናል በማለት ተናግሯል። ይህም ሲምፖዚየም አንድ ግብአት እንደሚሆን ተናግሯል። አንድ አለመሆናችን በዓለም ፊት ግርማ ሞገስ አሳጥቶናል። መጀመሪያ አካባቢ ተፈላጊዎች ነበር፣ ሊያነጋግሩን የሚሞክሩ በርካቶች ነበሩ። ከውጭ የሚደውሉ ውጭ ኃይሎች በርካቶች ነበሩ። እባካችሁ አንድ ሁኑ እያሉ ሲጨቃጨቁ ነበር። አንድ ባለመሆናችን የተነሳ ግን ተስፋ ቆርጠውብን ነበር በማለት ይናገራል። አሁን ላይ ደግሞ አንድ መሆናችን በዓለም ፊት ግርማ ሞገስ እንደሚያላብሰን ጥርጥር የለውም እያለ ዘመነ ካሴም ሲናገር ነበር። እስኪ ቀንጨብ አድርገን ሰምተነው እንመለስ።
ኢትዮጵያውያንም ለመላው ዓለምም የምንገልጥበት፣ የምንሰባሰብበት፣ የመሰባሰብ መድረኩ ነው የሚገለጥበት፣ የተሰበረ ካለ የሚጠገንበት፣ የፈዘዘ ካለ የሚነቃቃበት፣ የተራራቀ ካለ የሚሰባሰብበት፣ የሞተ መንፈስ ካለም እንደ አላዛር የሚነሳበት መድረክ ጅማሮ ይሆናል ብለን ነው የምናምነው። ስለዚህ በዚህ መድረክ ሁሉም አማራ በየማህበራት ያለም ወይም የማህበራት አመራርና አባልም ግለሰብም ጭምር አማራ፣ ሌሎች የትግላችን ደጋፊ ኢትዮጵያውያን፣ ሌሎችም በምስራቅ አፍሪካ በኢትዮጵያ አንዳች በጎ ነገር እንዲመጣ የሚመኙ ኢትዮጵያዊ ያልሆኑ ኃይሎች ጭምር እንዲገኙበትና ስለ ዓላማችን እንዲማሩ፣ ስለ ትግላችን እንዲገነዘቡ ጥሪ እያደረግን ነው የምንገኘው።
ያው እንደሰማችሁ ነው ዘመነ ካሴ የተናገረው። እንደ ያ ትውልድ እንዳንሆን ግማሻችን ተለጣፊ ሁነን፣ ግማሾቻችን ያገዛዙ ተለጣፊ ሁነን አገዛዙ ጋር እየሰራን፣ ግማሾቻችን ተሳዳጅ ሁነን፣ ግማሾቻችን እናሸንፋለን እያልን ግማሹ እናሸንፋለን እያለ እንደ ያ ትውልድ ስንበጣበጥ ኖረን ታሪክ እንዳናበላሽ፣ የታሪክ ተወቃሽ እንዳንሆን፣ በልጆቻችን የምንወቀስ እንዳንሆን ከዚህ በኋላ ችግራችንን ፈተን መንቀሳቀስ አለብን ብሏል አርበኛ ዘመነ ካሴ። እንግዲህ ከዚህ በፊት እንደተናገርኩት በአማራ ትግል ውስጥ አርበኛ ብቻ ሳይሆን አድባር ነው። እነ ምሬ ወዳጆ እና ሀብቴ ወልዴ አድባሮቻችን ናቸው። ከሁሉም ቀድመው ወደ ጫካ በመግባት ብዙ ወጣቶችን በዓላማቸው ማሰባሰብ የቻሉ ሰዎች ናቸው። ስለዚህ እነዚህ ሰዎች ተስማምተው ተስማምተው አሁን ላይ ደግሞ እኛ እንድንስማማ ጥሪ አድርገውልናል። ሚዲያዎች፣ በውጭ ያለው ዲያስፖራ፣ አማራ elite ወደ አንድ እንዲመጣ ጥሪ አድርገዋል። ሌላ አርበኛ ምሬ ወዳጆም እንደዚሁ መልእክት አስተላልፏል። አርበኛ ምሬ ወዳጆ እንግዲህ የቋራው መድረክ በሚካሄድበት ሰዓት ላይ እናንተ ተስማሙ፣ እናንተ ተሾማሙ፣ እናንተ እርስ በርስ ስልጣን ተሰጣጡ፣ እኔ ችግር የለውም ችግር የለውም፣ አባት አርበኛ መሆን እችላለሁ፣ የበላይ ጠባቂ መሆን እችላለሁ በማለት ለሁሉም አሳልፎ ሰጥቶ የነበረ ጀግና ወንድማችን ነው። በ6 ወር ውስጥ ከቋራ መልስ ማለት ነው፣ ባለፉት 5-6 ወራት ውስጥ ምንም አይነት ወደ ሚዲያ መጥቶ የተናገረው ነገር የለም። ደብሮት ነበረ። ምሬ ወዳጆ ቆዝሞ ነበር እና አንዳንድ ጊዜ ሳስበው ምሬ በጣም ሞራሉ የተነካ የሆነ ያህል ይሰማኝ ነበር። ምሬ ወዳጆ በድሮ ስሜት ውስጥ አለመሆኑን እረዳ ነበር። ያን ስሜት ያመጣበት ደግሞ አገዛዙ እየጠነከረ በመምጣቱ የተነሳ፣ ፋኖ በመዳከሙ የተነሳ አይደለም። በመሪዎች መካከል ዓላማ እየጠፋ መምጣቱ፣ አንድነት እየጠፋ መምጣቱ፣ ብአዴንን ሊታገሉ ወጥተው በብአዴን አስተሳሰብ ውስጥ መገኘታቸው የፈጠረበት ስሜት ይመስለኛል። ምክንያቱም ዞናዊ ጎጣዊ አደረጃጀት የብአዴን አደረጃጀት ነው። የአርበኛ አደረጃጀት፣ የፋኖ አደረጃጀት አልነበረም እና ብአዴንን እኮ ሊዋጉ የወጡት ግለሰቦቹን እኮ አይደለም፣ አስተሳሰቡን ነው። ብአዴናዊ አስተሳሰብ መገለጫዎች አሉት። ጎጣዊነት፣ ህዝብን እየገደሉ የራስን ጥቅም ማረጋገጥ፣ ለራስ መኖር እና ሁሌ ለመጣ ለሄደው ህዝብን አሳልፎ መስጠት ብአዴናዊ አስተሳሰብ ነው። ክፍፍል ብአዴናዊ አስተሳሰብ ነው። ተላላኪነት፣ የራስ ዓላማ አልባነት የብአዴን መገለጫዎች ናቸው። ስለዚህ እነዚህ መገለጫዎች ደግሞ ቀስ በቀስ ፋኖ መሪዎች ላይ መታየት ጀምረው ነበር። እሱም የተወሰነ የስሜት መቀዛቀዝ አምጥቶበት የነበረ ይመስለኛል። በትናንትናው መድረክ ላይ ግን ምሬ ወዳጆ ተነቃቅቶ ነበር፣ ደስ ተሰኝቶ ነበር እና እሱ ደስ ብሎ ሳይ እኔ ራሱ እንዴት ደስ እንዳለኝ አትጠይቁኝ። ለልዩነታችን ከአገዛዙ የሳይበር ሚሊሻ ባለፈ እኛም ጋዜጠኞችና ምሁሮች አስተዋጽኦ ነበራችሁ በማለት ወቅሶናል። በትክክል በትክክል አስተዋጽኦ ነበረን። ግን አንድ መወሰድ ያለበት ጉዳይ ግን ምንድነው? ወደ ሚዲያ የመጣው ክፍፍል ከፋኖ መሪዎች የተነሳ ክፍፍል ነው። አሁን ላይ ሚዲያው እሱ ተከፋፍሎ ፋኖችን የሚከፋፍልበት አቅም የለውም፣ አቅም የለውም። የፋኖ መሪዎች ጋር የሚፈጠር ነገር ግን የዛ ነጸብራቅ ሚዲያው ላይ ሲታይ ነበር፣ ሲታይ ነበር። እንደ እውነቱ ከሆነ ግን ያ መታየት አልነበረበትም። ሚዲያ ራሱን ቆሞ የህዝብን ዓላማ አስቀድሞ መሞገት ነበረበት። ወንድሞቻችን ሲሳሳቱ መሳሳት፣ ሲቧደኑ መቧደን፣ ሲከፋፈሉ መከፋፈል፣ ሲጣሉ መጣላት ከሚዲያ የሚጠበቅ አልነበረም፣ አልነበረም። So የተናገረው ነገር አርበኛ ምሬ ወዳጆ ትክክል ነው። ለልዩነታችን ካገዛዙ የሳይበር ሚሊሻ ባለፈ እኛም ጋዜጠኞችና ምሁሮች አስተዋጽኦ ነበራችሁ ማለቱ ልክ ነው። ሌላ በቀጣይ ብዙ የሚያስፈልገን ሎጂስቲክ አለ ለትግላችን። ሎጂስቲክ ወደ ማሰባሰብ እንግባ። ትግላችንን ለዓለም አቀፉ ማህበረሰብ ወደ ማስተዋወቅ እንግባ። ከየትኛውም ዓለም አቀፍ ዲፕሎማሲ ጋር አገናኙን ምሁሮቻችን በማለት ጥሪ አድርጓል።
መንግስት እንደምታውቁት የሳይበር ሰራዊት ቁጭ ብሎ የሚሰራውን ስራ እያያችሁ ነውና የእኛዎቹ ወንድሞቻችን ደግሞ ያን መታገል ሲገባችሁ እኛ ባለይ ትንሽ ክፍተት ነገም ሊያጋጥም ይችላል፣ አናቅም። በቃ ስለዚህ ያንን ልዩነት አጥብቦ ቶሎ ማስተካከል እንጂ ልዩነትን ማስፋት ተገቢ አይደለም ለቀጣይ ብዬ አስባለሁ። እኛ ላብም ደምም እያፈሰስን የአማራ ህዝብ አማራ መሬት ላይ መድፉም ሲወረወር ካገኘ ፋኖ ላይ ሊያርፍ ይችላል፣ ካጣ ከአንድ አማራ ገበሬ ላይ ሊያርፍ ይችላል። ያንን ቢያጣ ከባዶ ቤት ሊያርፍ ይችላል። ያ ቢቀር ሰብሉ ላይ አርፎ ያወድማል ማለት ነው። ይሄ ባለበት ቁጭ ብለን ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያሉ አንዱን ከአንዱ በተለይ በዚህ ወቅት ላይ በብርድም በስቃይም በራብም ውጣ ውረድ እየተፋለመ ላለው ሰራዊታችንና የፖለቲካውንም ግብአት ጥሩ ነገር እንድትፈጥሩለት፣ ሎጂስቲኩንም እንድታሟሉለት፣ ትግላችንንም ለዓለም አቀፉ ማህበረሰብ በደንብ አድርጋችሁ እንድታስተጋቡልን፣ ከማንኛውም ዓለም አቀፍ ዲፕሎማሲ እንድታገናኙን ስንል ጥሪያችንን እያቀረብና
እንደሰማችሁት ነው፣ እንደሰማችሁት ነው። አርበኛ ምሬ ወዳጆም ተገቢ መልእክት ነው ያስተላለፈው። ከዚህ በኋላ እኛ አንዱ ነን፣ ኢትዮጵያውያን ማሰባሰብ የምንጀምርበት ጊዜ አሁን ነው። ከዓለም አቀፉ ማህበረሰብ ጋር ራሳችን የምናስተዋውቅበት ጊዜ አሁን ነው። ከየትኛውም ዓለም አቀፍ ዲፕሎማሲ ጋር አብረን በጋራ የምንቆምበት የምንሰለፍበት ጊዜ አሁን ነው በማለት መልእክት አስተላልፏል። በነገራችን ላይ ሽመልስ አብዲሳ ከሰሞኑን ተናገረው ተብሎ እየተራገበ ያለ አንድ ንግግር አለ። ፋኖን ቁማር እየበላ ነው ነው የደሳለኝ ጽንፈኛ፣ ቃል በቃል እንግዲህ የተጻፈውን ነው የማነበው። ወደ ፊንፊኔ ልምጣ ቢል የመከታው ጽንፈኛ አያሳልፈውም። የምሬ ጽንፈኛ ወደ ፊንፊኔ ልምጣ ቢል የፈንታሁን ጽንፈኛ አያሳልፈውም። ፈንታው ሙሀቤ ማለት ነው። ያን ሰብሮ ቢያልፍ እንኳን የሸዋው የመከታው ጽንፈኛ ማለፍ አይችልም። የጎንደሩ የሀብቴ ጽንፈኛ ወደ ፊንፊኔ አይመጣም። ምክንያቱም የደረጀ ጽንፈኛ አያሳልፈውም። ያን ሰብሮ ቢያልፍ እንኳን የጎጃሙ ጽንፈኛ አያሳልፈውም። የጎጃሙ ጽንፈኛም ከኦሮሞ ልዩ ኃይል አያልፍም። ስለዚህ ጽንፈኛውን እዛው እርስ በርሱ እንዲዋጋና እንዳይግባባ አድርገነዋል፣ አታስቡ በማለት ግምገማ ላይ ማውራቱ እየተነገረ ነበር ሽመልስ አብዲሳ። አሁን ይሄ የሽመልስ አብዲሳ ንግግር ፉርሽ ሆኗል። የሽመልስ አብዲሳ ግምገማ የተሳሳተ መሆኑ ተረጋግጧል። እርስ በርስ ይዋጋሉ ተብሎ ሲጠበቁ የነበሩ አርበኞች በአንድ ሰዓት የዋትሳፕ discussion ችግራቸውን ፈተው አሁን ላይ በተመሳሳይ page ላይ ነው የሚገኙት። በተመሳሳይ page ላይ ነው የሚገኙት። እንዳልኳችሁ ከአፋሕድም ጋር ንግግር ተጀምሯል። ከአፋሕድ ጋር በእርግጠኝነት የምነግራችሁ አፋብኃ ጋር አብሮ ለመስራት ለዛ የሚመጥን አደረጃጀት አፋሕድ ውስጥ አለ። በዛው ልክ ደግሞ ጠማማ አስተሳሰብ ያላቸው፣ ብአዴናዊ አስተሳሰብ ያላቸው፣ ትግል ለመበተን ለማበላሸት ወደ ትግል ሜዳ የገቡ እና እያለው መንበር ጋር እነ ምስጋኑ አንዱዓለም ጋር የመሳሰሉ የዝናሽ ታያቸው ተላላኪዎች ጋር አብረው የሚሰሩ ፋኖዎች አሉ።
አንድነት ሲባል በፍጥነት አምጥተህ እነሱን የምትቀላቀል ከሆነ ያፈርሱሃል። መላውን አማራ ፋኖ ትግል አንድ አደርጋለሁ ብለህ ስታስብ ከውስጡ ነው ይበጠብጡሃል፣ ያውኩሃል፣ ያቧድኑብሃል፣ ይከፋፍሉሃል። ስለዚህም በጥንቃቄ መመልከት ያስፈልጋል። አሁን ባለው ሁኔታ አፋብሃ ለአማራ በቂ ነው፣ በጣም በቂ ነው። አፋብሃ በራሱ የብልጽግናን አገዛዝ ለማስወገድ በቂ አደረጃጀት ነው። ከዛ በኋላ አፋብሃን ደግሞ በጣም ግዙፍ የሆነ የአማራ ሕዝብ የአማራ elite የሚደግፈው ድርጅት በመሆኑ የተነሳ አፋሕድ ውስጥ ያሉ ሀቀኛ ፋኖች፣ ሀቀኛ አርበኞች፣ ሀቀኛ አደረጃጀቶች እየሾለኩ መምጣታቸው አይቀርም፣ መምጣታቸው አይቀርም። ካልሆነ ግን ማንነታቸውን እያወቃችሁ፣ እስካሁን ድረስ ሲሰሩ የነበረውን ስራ እያወቃችሁ እና እያለው መንበር የሚያንቆለጳጵሷቸውን አደረጃጀቶች ወደ ጉያቸው የምታስገቡ ከሆነ ከውስጡ ነው ያጠፏችኋል፣ ያጠፏችኋል። ስለዚህ የሽመልስ አብዲሳ ዓላማ ግን፣ የሽመልስ አብዲሳ ግምገማ፣ የሽመልስ አብዲሳ አቋም የያዘበት ጉዳይ ግን በፋኖ ወንድሞቻችን የአንድነት መንፈስ ተሰብሯል። አሁን እርስ በርሱ ይታኮሳል ተብሎ የሚታሰብ የፋኖ አደረጃጀት የለም። እስካሁንም ሲታኮሱ አልነበረም። በሚዲያ ሲካሰሱ መታየታቸው አሳፋሪ ቢሆንም ማለት ነው፣ አሳፋሪ ቢሆንም ግን እነ ሽመልስ አብዲሳ ከዚህ በኋላ ፋኖ አያሰጋንም፣ አያሰጋንም። የጎንደሩ ልምጣ ቢል የጎጃሙ ጽንፈኛ መንገድ ዘግቶ ያስቆመዋል፣ ይመተዋል። የጎጃሙ ወይም የወሎ ላልፍ ቢል የሸዋው አያሳልፈውም እያለ ሲናገር የነበረውን፣ ሲያቅራራበት የነበረውን ጉዳይ አፈራርሳችኋል። ከዚህ በላይ ታዲያ ምን የሚያስደስት ነገር አለ? ከዚህ በላይ ምን የሚያስደስት ነገር አለ? በእርግጥ አሁን ላይ የተከፉ ኃይሎች ብቅ ብቅ ሲሉ እያየን ነው። አማራ የሚመስሉ የነበሩ፣ አማራ ነን ሲሉ የነበሩ ዛሬ መላውን አማራ ባስደሰተ ጉዳይ ላይ ሲከፉ እያየን ነው። ውስጥ ገብተው ነገር ለመጎርጎር ጥረት ሲያደርጉ እያየን ነው። ትናንት የአፋጎ ደጋፊ የነበሩ ሰዎች ዛሬ ያችን ሎጎ ይዘው እያለቀሱ ነው። መሪዎቻቸውን ለመውቀስ ጥረት ሲያደርጉ እያየን ነው። አብዛኛው እኔ የጎጃም አማራ elite የአፋጎ ደጋፊ በጣም ጥሩ quality ያቸው ምንድን ነው? ከላይ የሆነ ትዕዛዝ ከመጣ ያንን ትዕዛዝ ተቀብለው ተግባራዊ ያደርጋሉ። ብአዴኖቹ ግን እስካሁን ደጋፊ መስለው ጎንደር ላይ ሲተኩሱ፣ ወሎ ላይ፣ ሸዋ ላይ ሲተኩሱ የነበሩ ግን አሁን ላይ የመሪዎቻቸውን ትዕዛዝ መቀበል አልፈለጉም። ግን ቁጥራቸው ኢምንት ነው። ውስጥ ገብታችሁ comment ላይ ብታነቡ ራሳቸው አካባቢያቸው ያሉ ወገኖች fight እያደረጓቸው ነው፣ fight እያደረጓቸው ነው። ይሄንን በደንብ መዋጋት ያስፈልጋል። እንደዚህ አይነት አስተሳሰብ፣ አፈንጋጭነት፣ አንጃ ለመውጣት የሚደረግ ጥረት በደጋፊውም ይሁን በአርበኛው በኩል እንደዚህ አይነት አስተሳሰብ ሲመጣ ይሄንን አንገዛህም፣ አንገዛህም፣ እዛው ልዩነትን በንግግር እየፈታ ቀጥል መባል አለበት። በሌላ መልኩ ደግሞ ልክ ከብልጽግና የሳይበር ሚኒሻ ባልተናነሰ የአፋሕድ የሳይበር ሚኒሻም ብዙ ዘመቻ ሲከፍት እያየን ነው። አፋሕድ ስንል እንግዲህ የተወሰነው part ማለት ነው። የተወሰነው part ዘመቻ ሲከፍት እያየን ነው። ማንነቱን ለማጠልሸት ለማንቋሸሽ ሲሞክር እያየን ነው። አርበኞቻችን ላይ ሲዘምት እያየን ነው። ይሄ ኃይል ይታወቃል። አመቱን ሙሉ ሲታገል የነበረው አማራውን ነው። እኔ እነ እስክንድርን በጣም የእነሱን አካሄድ እስከ መጨረሻው ድረስ fight ላደርግ የተነሳሳሁት ከጎናቸው ያሰለፉት ግሳንግስ እንዴት አይነት ጸረ አማራ መሆኑን ስለተረዳው ነው። ሳይበር ላይ የአፋሕድ ደጋፊ ነን የሚሉት absolutely ከአማራ ስነልቦና ጋር የተቃቃሩ ናቸው። በፍጹም። እና የብልጽግና ጉዳይ አስፈጻሚዎች ሆነው ስላገኘው እንደዚህ አይነት አሰስክስስ ተሸክመህ እንዴት ነው የአማራን ትግል ወደፊት ልመራ የምችለው በማለት ስንሞግት ነበር። ያ ኃይል አሁንም በሙሉ አቅሙ እየተንቀሳቀሰ ይገኛል። አሁን ለምሳሌ የአፋብኃና የአፋጎ ችግር ከተፈታ ቀጣይ ማነው ትኩረታችን የሚሆነው? አፋሕድ ላይ ነው። አፋሕድ ላይ ነው። ወደ አንድነት የሚመጣው ወደ አንድነት እንዲመጣ፣ ከዛ ወደ አንድነት የማይመጣውና ሌላ ዓላማ ያለው ግን ከትግሉ እንዲወጣ ወደፊት ግፊት ማድረጋችንን አጠናክረን እንቀጥላለን። ያ እየመጣ መሆኑን የተረዱ ኃይሎች አሁን ላይ በአፋብኃ መካከል የተፈጠረውን አንድነት ለማፈራረስ ጥረት እያደረጉ ነው። ግን አይሳካላቸውም፣ አይሳካላቸውም። ይህንን ግን ከስር ከስር እየተከታተሉ መዋጋት ያስፈልጋል። ሌላኛው ርዕሳችን ጦርነት የናፈቃቸውን አርቲስቶች የሚመለከት ነው። አርቲስቶቻችን አይደለም፣ የመንግስት አርቲስቶች ሰሞኑን አባይ ዳር ላይ እየተገኙ፣ ጉባ ላይ እየተገኙ ማቅራራቱን አጠናክረው ቀጥለዋል።
አባይ ዳር ሆነው ኤርትራ ላይ እየፎከሩ ናቸው፣ እያቅራሩ ናቸው። አሰብ መጣሁልሽ የሚለውን ፉከራ አጠናክረው ቀጥለዋል። እንግዲህ የአርቲስት ትርጓሜን በተደጋጋሚ ወደ እናንተ ሳደርስ ነበር። አሁን ባለው ተጨባጭ ሁኔታ የኢትዮጵያ አርቲስቶች፣ የመንግስት አርቲስቶችን ብቻ እኮ አይደለም፣ አብዛኛውን አርቲስት ስትመለከቱ ከተወሰኑት ውጭ ማለት ነው። የአርቲስት ትርጓሜ ራስ ወዳድ፣ ራስ ወዳድ፣ የማይኖረውን የሚናገር፣ የሚያስበውን የማይናገር፣ የሚያስበው ሌላ ነው፣ የሚናገረው ሌላ ነው፣ የሚናገረው ሌላ ነው፣ የሚተገብረው ደግሞ ሌላ ነው። የሀገር መፍረስና የዜጎች ደም መፍሰስ ግድ የማይሰጣቸው ሆነው ተገኝተዋል የኢትዮጵያ አርቲስቶች። ይህን ያህል ጊዜ ኢትዮጵያ ምስቅልቅል ውስጥ ስትገባ፣ በኢትዮጵያ ምድር ላይ የዜጎች ደም ሲንዠቀዠቅ፣ ኢትዮጵያ ስትፈራርስ፣ የሚዘምሩላት የሚነግዱባት ሀገር ስትፈራርስ ግድ የማይሰጣቸው ሆነው ተገኝተዋል። በሌላ መልኩ ግን የመንግስት አርቲስቶች የሚባሉት ደግሞ አሁን ላይ ከአገዛዙ ጎን ተሰልፈው ኤርትራ ላይ እየፎከሩ ያለበት ሁኔታ ነው ያለው። ባለፈው እንደተናገርኩት የአባይ ላይ እየተሰራ ያለውን ፖለቲካ ስትመለከቱ የብልጽግና ፓርቲ ህንፃ፣ የድርጅቱ ህንፃ የተመረቀ እንጂ የኢትዮጵያ ሕዝብ ንብረት የሆነው የአባይ ግድብ የተመረቀ አይመስላችሁም። ግድቡ ላይ የሚገኙት እነ ካሙዙ፣ እነ አስጌ ደንደሾ፣ እነ ጥላሁን ጉግሳ፣ እነ ደባሽ የመሳሰሉት የብልጽግና አርቲስቶች የሚጎበኙት፣ የብልጽግና አክቲቪስቶች እነ ስዩም ተሾመ፣ እነ አበበ ቶላ፣ እነ ጌትነት አልማው፣ እነ ቶማስ ጀጃው የመሳሰሉ የብልጽግና አክቲቪስቶች የሚጎበኟቸው የብልጽግና ደጋፊና ካድሬዎች የሚተራመሱበት ቦታ ሆኗል። የሚገርመው ነገር ታዲያ አባይ ላይ የብልጽግና አክቲቪስቶች፣ አርቲስቶች እና ፖለቲከኞች ፖለቲካ ለመስራት መሞከራቸው ሳይሆን ኤርትራን የሚገርም threat ውስጥ ለማስገባት ጥረት እያደረጉ መሆናቸው ነው። ለምሳሌ ያህል እንደምታዩት ነው። አርቲስት ጥላሁን ጉግሳ ከመስከረም ጀምሮ አጀንዳችን ቀይ ባህር ነው፣ አሰብ ነው በማለት ተናግሯል። ጉባ ላይ ተገኝቶ ከመስከረም ወር ጀምሮ አጀንዳችን አሰብ ነው፣ አጀንዳችን ቀይ ባህር ነው በማለት ተናግሯል። የስልጣን ሽግግር ከተደረገ ጊዜ አንስቶ ኦሮሞ ኦሮሞ መጫወት የጀመረው ጥላሁን ጉግሳ ከዛ በፊት እንግዲህ ቤቶች የሚል የጅል ድራማውንም ስትመለከቱ የአማራን accent መሰረት አድርጎ ሲነግድ የነበረ ሰው ነው። አማራ አማራ ሲጫወት የነበረ ሰው ነው። አሁን ላይ ግን ከስልጣን ሽግግሩ በኋላ ጉግሳ የሚለውን የአባቱን ስም አስታውሶ ኦሮሞ ኦሮሞ እየተጫወተ ያለ አርቲስት ነው። በተመሳሳይ መልኩ አስጌ ደንደሾም የተናገረውን እያያችሁ ነው። ብዙ ዋጋ የተከፈለበት አባያችን ዛሬ እንዲህ አምሮበታል፣ አለቀ፣ ተጠናቀቀ። አሁን ደግሞ አሰብ ቀይ ባህር አማረኝ በማለት ሀሳቡን አጋርቷል፣ ምኞቱን አጋርቷል። እነዚህ አርቲስቶች ግን ነገ ጦርነቱ ከተለኮሰ በኋላ ትኬታቸውን ቆርጠው እብስ የሚሉ ናቸው። እብስ የሚሉ፣ የፈለገ ኢትዮጵያ የፈለገ ጠላት ቢመጣባት የመጨረሻ ዘማች ሆነው ሊገኙ የሚችሉት አርቲስቶች ናቸው። ምክንያቱም ራስ ወዳድ ፍጡራን መሆናቸውን አረጋግጠናል። አሁን ራሱ ከህዝብ ከሀገር ፍላጎት በተቃራኒ ተሰልፈው እኮ ጥቅማቸውን ለማስከበር ደፋ ቀና እያሉ ናቸው። እነ ካሙዙ ካሳ ለብልጽግና ድጋፍ እየሰጡ ያሉት የማዕድን መሬት ተሰጥቷቸው ነው። ጌታዬ፣ የማዕድን መሬት ተሰጥቷቸው የተለያዩ ማዕድኖች እያወጡ እየሸጡ ስለሆነ ነው። ብልጽግና ጋር በጥቅም ስለተሳሰሩ ነው። እና አስጌ ደንደሾም በተመሳሳይ መልኩ አሁን ለብልጽግና ከሚሰጥ ውዳሴ ጀርባ ያለው እውነት ምንድን ነው ብለህ ፋቅ ፋቅ ብታደርገው ወይ ብር የሚል ነገር ታገኛለህ፣ ወይ ብሔር የሚል አጀንዳ ታገኛለህ። ወይም ብልጽግና ወይም አብይ ከኦሮሞ የተወለደ ጠቅላይ ሚኒስተር ስለሆነ ወይ ደግሞ ጥቅማቸውን ስላከበረ ድጋፍ እየሰጡት መሆኑን ትረዳለህ። ከዛ ውጭ በብልጽግና ርዕዮት ተመስጠው ብልጽግና የሚገርም መንግስት ነው ብለው ዓላማቸው መስጧቸው ድጋፍ የሚሰጥ አንድ ሰው አታገኝም። አንድ እና እነዚህ አርቲስቶች አሁን ላይ ህዝብን ወደ ጦርነት ለማስገባት፣ ሀገርን ወደ ጦርነት ለማስገባት ቅስቀሳ እያደረጉ ይገኛሉ። ጦርነት ይቁም፣ ጦርነት ይቁም፣ የእርስ በርስ ጦርነቱ ያባራ ብለው መናገር ሲገባቸው የህዝብ የሀገር ተብለው የሚጠሩ እንደመሆናቸው መጠን አሁን ላይ በአማራ ክልል እየተካሄደው ጦርነት ያበቃ ዘንድ ድምፅ መሆን ሲገባቸው ወደ ሌላ ጦርነት ኢትዮጵያን ሊያስገቡ ጥረት እያደረጉ ነው። ጦርነቱ ሲጀመር ግን ትኬት ቆርጠው የሚፈረጥጡ ናቸው። ጠላት፣ ውጫዊ ጠላት ተሰብስቦ አዲስ አበባ ቢደርስ እንኳን እንዴት አድርገን እናምልጥ እንጂ እንጋፈጥ የማይሉ ሰልፊሾች ተሰባስበው የድሃን ልጅ ለማማገድ አሁንም በርታ ማለታቸውን አጠናክረው ቀጥለዋል። ብልጽግና ሆይ በርታ። ይሄን እያሉ ያሉት የአገዛዙን ቀጣይ ዕቅድ ስለተረዱ ነው።
የአገዛዙን ቀጣይ እቅድ ስለተረዱ፣ ወደ ጦርነት መግባቱ አይቀሬ መሆኑን ስለተረዱ ይኸው ቅስቀሳቸውን አጠናክረው ቀጥለዋል። ከባለፈው እንኳን አትማሩም አትማሩም። ከባለፈው እንግዲህ ከትግራይ ጋር በተደረገው ጦርነት ላይ ድጋፍ የሰጣችሁ ሰዎች ተንሳፋችሁ ስትቀሩ ታይታችኋል፣ አይደለም? አይታችኋል። አገዛዙ ደግሞ ትናንት ጦርነት ላይ ደግፋችሁት ዛሬውም ላይ ድጋፋችሁን ካልቸራችሁት በትናንቱ credit የሚሰጥ አይደለም፣ የሚሰጥ አይደለም። ስለዚህ ያኔ ከተጠቀመባችሁ በኋላ ልክ ጳጳሶቻችንን እንዳነካካቸው ሁሉ ማለት ነው ከህወሓት ይልቅ ሰይጣን ይሻለናል ብለው እስኪናገሩ ድረስ ሲያሳስታቸው እንደነበረ ይህ ሰይጣን የሆነ አገዛዝ በዛ ልክ ሲያሳስታቸው ነበር። ከዛ በኋላ ግን እነዛን የተናገሯቸውን ቪዲዮዎች ቀንጨብ ቀንጨብ እያደረገ እያወጣ በትግራይና በአማራ በኦርቶዶክስ መካከል ያለውን ልዩነት ለማስፋት ሲጠቀሙበት አይተናል። የጳጳሶቻችንን ንግግር እየቆራረጠ መልሶ ሲያሰራጭ የታየው የብልጽግና የሳይበር ሚሊሻ ነው፣ የሳይበር ሚሊሻ ነው። እና ከትናንት ያልተማሩ ደናቁርት አርቲስቶች ግን አሁንም ወደ ጦርነት ሀገርን ለማስገባት ቅስቀሳቸውን አጠናክረው ቀጥለዋል። ይሄ የተዳከመ አገዛዝ ነገ ነገ ይወድቃል። እና አስጌ ደነሾ፣ እነ ካሙዙ ካሳ፣ እነ ጥላሁን ጉግሳ፣ እነ ደበሽ፣ ሌሎችም የብልጽግና አርቲስቶች ሆይ፣ አገዛዝ ነገ ይወድቃል። ነገ ሲወድቅ ግን እናንተ የት እንደምትደብቁ ግራ የሚገባችሁ ይሆናል። ግራ የሚገባችሁ ይሆናል። አሁን የምታደርጓት ቅስቀሳ ነገ አሰብ ላይ ለሚፈሰው ደም፣ ነገ ኢትዮጵያ ለምትገባበት ምስቅልቅል የእናንተ አሻራ እንዳለበት እንዳትዘነጉት። ቀጣዩ ርዕሳችን የጋዜጠኞች እስርን ይመለከታል። የሸገር ኤፍኤም 102.1 ሶስት ጋዜጠኞች መታሰራቸውን ሰምተን በእጅጉ ገርሞናል። የሸገር ኤፍኤም 102.1 ሶስት ጋዜጠኞች፣ ከሶስቱ አንዱ ትናንት ተፈቷል፣ ሁለቱ ግን እንደታሰሩ ናቸው እና ቢሮአቸው ድረስ ሂደው፣ ስቱዲዮ ድረስ ሂደው የሸገር ጋዜጠኞችን ብልጽግና አሰረ ሲባል ሰምተን በእጅጉ ገርሞናል። ምክንያቱም ሸገር ኤፍኤምን ጨምሮ በአዲስ አበባ ያሉ ኤፍኤሞች ሁሉም የኳስ ተንታኞች፣ የኳስ መተንተኛ መድረኮች መሆናቸው ይታወቃል። በአዲስ አበባ ያሉ እንደ ጉድ የተቀፈቀፉ ኤፍኤሞች የኳስ መተንተኛ ሞገዶች ጣቢያዎች ናቸው እና ሸገር ኤፍኤምን ጨምሮ እነ ኢትዮ ኤፍኤም፣ አሃዱ ኤፍኤም ሁሉንም ብትመለከቷቸው ፖለቲካ አያገባንም፣ አይመለከትም፣ አገዛዙ የሚሰራው የጦርነት ጉዳይ አያገባንም ብለው ኳስ ሲተነትኑ የሚውሉ ናቸው። ጦርነትን መተንተን ካለባቸው ዩክሬን፣ ራሽያ፣ እስራኤል፣ ኢራን እያሉ ሲተነትኑ የምትሰሟቸው ናቸው። እና በኳስ ትንታኔ የሚተዳደሩ፣ መረጃውን ትተው ስፖንሰር የሚያፈላልጉ፣ ፖለቲካና ኮረንቲን በሩቅ ብለው የማሉ ቢሆኑም አገዛዙ ግን እኒህንም ኤፍኤሞች ማሳደዱን አጠናክሮ ቀጥሏል። ምንም እንኳን እነዚህ ኤፍኤሞች ሸገር ኤፍኤምን ጨምሮ ኢትዮ ኤፍኤም፣ አሃዱ ኤፍኤም ፖለቲካ ጋር የማይነካኩ፣ ሀገራዊ ጉዳይ አያገባንም ብለው አርፈው ቁጭ ያሉ ቢሆንም በባህል ደረጃ የሚያሰራጩት ፕሮግራም የአማራን ባህል promote የሚያደርግ ነው ተብሎ ተገምግሟል። ሙዚቃዎቻቸው፣ የሚያቀርቧቸው የመዝናኛ ፕሮግራሞቻቸው በአብዛኛው የአማራ ባህል ላይ ትኩረት ያደረጉ ናቸው የሚል ግምገማ አለ በኦህዴድ ዘንድ። ስለዚህ ትናንትና ጀግና ጀግና ጋዜጠኞችን ከሀገር አባሮና አስሮ አሁን ላይ ፖለቲካ የሚያወራ ጋዜጠኛ የሌለባት ሀገር የፈጠረው አገዛዝ አሁን ደግሞ የኳስ ተንታኞችን እያፈነ የእገታ ሱሱን ሲያረካ እየታየ ነው። የእገታ የአፈና ሱሱን ሲያረካ እያየን ነው። እና መጪውን ጊዜ ሳስበው ለነ ሰይፉ ፋንታሁን ጥሩ አይመስልም። ለነ ሰይፉ ፋንታሁን አይነት የመዝናኛ ጋዜጠኞች በለቀስተኛ መካከል ለማዝናናት ጥረት የሚያደርጉ፣ ከዓመት እስከ ዓመት ደስታቸው የማይነጥፍ፣ ከዓመት እስከ ዓመት ሳቃቸው የማይነጥፍ ፕሮግራም አዘጋጆች አሁን ላይ ለአደጋ እየተጋለጡ መምጣታቸውን የሚያመላክት ነው። እንደነ መንሱር አብዱልቀኒ ያሉ የኳስ ተንታኞች በቀጣይ ታሰሩ ሲባል የምንሰማበት ጊዜ እየመጣ ያለ ይመስላል። እንግዲህ በኢትዮጵያ አሁን ላይ አብዛኛው ኤፍኤሞች፣ አብዛኛው ሳይሆን ሙሉ በሙሉ ጠዋት ላይ ብከፍቱት እነዚህ ኤፍኤሞች የአዲስ አበባን ሕዝብ የሚወክሉ ናቸው። Really የአዲስ አበባ ተብለው ሊገለጹ የሚችሉ ናቸው። የኢትዮጵያ ተብለው ሊገለጹ የሚችሉ ናቸው ብላችሁ ትጠይቃላችሁ። ጠዋት ጠዋት ላይ ሁሉንም ሁሉንም ብከፍቷቸው እንግሊዝ ላይ ሲሽከረከሩ ታገኟቸዋላችሁ።
ኳስ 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 ኳስ፣ እከሌ ተሰበረ፣ እከሌ እንደዚህ አለ የሚል ትንታኔ ሲያቀርቡ ታያላችሁ። በሀገር ውስጥ እዚሁ አዲስ አበባ ውስጥ በርካቶች የሚገደሉበት ሀገር ውስጥ ተቀምጠው የአንድ ኳስ ተጫዋች የጉልበት ስብራት ርዕስ አድርገው ሲንጫጩ ታያላችሁ። እና እነዚህንም ግን ያም ሆኖ ግን ከዋልታ፣ ከኢቲቪ፣ ከፋና ከመሳሰሉት ያገዛዙ ሚዲያዎች ውጭ ምንም አያስፈልግም የሚል ድምዳሜ ላይ የደረሰው አገዛዝ አሁን ላይ ኤፍኤሞችን ማሰር ጀምሯል። እነሱ ጋር የሚሰሩ ጋዜጠኞችን ማሰር ጀምሯል። ባለፈውም እንግዲህ የሪፖርተር ጋዜጠኛን ጨምሮ፣ ሸገር ላይ የሚሰራ ጋዜጠኛን ጨምሮ አፍኖ ለቀናት ለቀናት ሰውሮ ካቆያቸው በኋላ ጭንብል ለብሶ እንደወሰዳቸው ሁሉ በጨለማ እንደዚሁ ጭንብል ለብሶ መንገድ ላይ ጥሏቸው መሰወሩ የሚዘነጋ አይደለም። እንደ ማፊያ ወደ ቤታቸው መመለስ አቅቶት ወይም ደግሞ ከፖሊስ ጣቢያ ፈቶ ሂዱ ማለት አቅቶት አይናቸውን በማስክ ጋርዶ ከወሰዳቸው በኋላ መንገድ ላይ አሽከርክሮ ያሉበት ቦታ እንዲጠፋቸው ማለት ነው አሽከርክሮ እና ተሰውሯል፣ ደብዛውን አጥፍቷል። ስለዚህ አሁንም ያ እገታ ተጠናክሮ ከሸገር ኤፍኤም ሶስት ጋዜጠኞች ተወስደው ነበር። አንዱ ተፈቷል፣ ሁለቱ ግን አሁንም በእስር እንደሚገኙ የደረሰ መረጃ ያመለክታል። ምክንያቱ ምንድነው ብለን ለማጣራት ስንሞክር የሐኪሞችን ወይም የዶክተሮችን ቅሬታ በማቅረባቸው የተነሳ ነው የሚል መልስ አግኝተናል። የሆነ ሆኖ ይበላቸው ነው የምንለው። ይበላቸው። ሙሉ ለሙሉ ቢዘጋቸው ራሱ በአዲስ አበባ ሕዝብ ላይ ቅንጣት ታክል ቅንጣት ታክል ተጽዕኖ አይፈጠርም። ሙሉ በሙሉ ቢዘጋቸው ቢያሽጋቸው ሕዝብን ከማደንዘዝ ባለፈ ቅንጣት ታክል ጥቅም የላቸውም። የኳስ ትንታኔ ነው የሚቀረው። ሙሉ ኤፍኤም ጣቢያዎች የሚዘጋቸው፣ የግል ሚዲያ የሚባለው የ mainstream ሚዲያን በአጠቃላይ ቢያጠፋቸው እንኳን ለኢትዮጵያ ሕዝብ እየጠቀሙ ስላልሆነ የሚያደርሱት ጉዳት የለም። የስፖንሰር ገንዘብ ከማሰባሰብ በዘለለ፣ ስፖንሰር አድራጊዎችን ከማፈላለግ በዘለለና የገንዘብ ትርፋማነታቸውን ከማረጋገጥ ባለፈ የህብረተሰቡን ችግር እየዘገቡ ባለመሆናቸው የተነሳ የእነሱም ችግር የህብረተሰቡ ችግር ሊሆን አይችልም። የህብረተሰቡ ችግር የእነዚህ ሚዲያዎች ችግር እንዳልሆነ ሁሉ እነሱም ላይ የሚደቀን ችግር የህብረተሰቡ ችግር ሊሆን አይችልም። ሌላኛው ርዕሳችን የአብይ አህመድን የጦርነት ዝግጅት ይመለከታል። አብይ አህመድ ለጦርነት መዘጋጀቱን አጠናክሮ ቀጥሏል። በእርግጥ ከዓመት እስከ ዓመት ኢትዮጵያ ማለት አሁን ላይ ኢትዮጵያ ላይ ያለው አገዛዝ ከዓመት እስከ ዓመት ለጦርነት ከመዘጋጀት ውጭ ሌላ ሌላ ስራ የለውም። የመጨረሻውን የመጨረሻውን ዘመቻ እያለ አማራ ምድር ከገባ ጊዜ አንስቶ እንኳን ይኸው 2 ዓመቱ የመጨረሻውን ዘመቻ እስከ ጥቅምት 30፣ እስከ ህዳር 30፣ እስከ ታህሳስ 30 እየተባለ ይኸው 2 ዓመት አለፈው። አሁን ደግሞ ከኤርትራ ጋር ወደ ጦርነት ለመግባት አብይ አህመድ እያሟሟቀ ይገኛል። በአርቲስቶች በኩል ከመደስኮሩም ባለፈም አብይ አህመድ ከመከላከያ ጋር ሰሞኑን ስብሰባ ሲያካሄድ ነበር። ዛሬም ቀንጨብ አድርገው በመንግስት ሚዲያ ላይ ተዘግቧል። ጠቅላይ ሚኒስትሩ ገጽም ላይ ወጥቷል። አብይ አህመድ ከመከላከያ ጋር ያደረገው ስብሰባ በዋናነት ኤርትራ ላይ ያነጣጠረ መሆኑን እንደዚሁ ለጠረስ ሚዲያ የደረሰው መረጃ ያመለክታል። ስለ ቀጣዩ ጦርነት ነበር ሲያወራቸው የነበረው። እስካሁኑን ገምግሞ፣ አማራ ምድር ላይ የተካሄደውን ጦርነት፣ ከትግራይ ጋር የተደረገውን ጦርነት ገምግሞ ከዛ በቀጣይ ከኤርትራ ጋር ስለሚደረገው ጦርነት ማብራሪያና ስምሪት መስጠቱን መረጃዎች አመላክተዋል። ከዚህ ጋር በተያያዘም አንድ ሁለት ጄኔራሎች በድፍረት በድፍረት ጦሩ ያለበትን ሁኔታ ተናግረዋል የሚል መረጃ ደርሶናል። አሁን ላይ ህዝብ ከጎናችን አይደለም ያለው፣ ኢኮኖሚውም ህዝቡም ከኛ ጋር አይደለም ያለው። ኢኮኖሚው በጣም ተዳክሟል። የህዝቡ ስሜት ተቀዛቅዟል ተቀዛቅዟል። ስለዚህ ሀገር ውስጥ ያለ ችግራችንን ሳንፈታ ውጭ ኃይሎች ጋር ወደ ጦርነት መግባታችን የመጨረሻ የአገዛዙን እድሜ እንዳያሳጥረው ስጋት አለን በማለት ገልጸዋል። አገዛዙን የሚለውን ይህን እየተጠቀምኩት የእነሱ አገላለጽ መንግስት ነው። የመንግስታችንን እድሜ እንዳያሳጥረው ብለው ነው የተናገሩት። ይሁንና አብይ አህመድ አንድ እቅድ ሲያቅድ ከሱ በተቃራኒ የሆኑ ሀሳቦች ጠቃሚ ቢሆን እንኳ እነዛን ሀሳቦች መስማት አይፈልግም። በቅርቡ እንግዲህ 63 ያክል የጦር መሪዎችን ያሰረው፣ 63፣ ሶስት ጀነራሎችን ጨምሮ 63 የጦር መኮንኖችን፣ ኮሎኔሎችን፣ ጀኔራሎችን ያሰረው አብይ አህመድ አሁን ላይም በመድረኩ ላይ አሉታዊ ሀሳብ ያነሱትን በበጎ አልተመለከታቸውም ይላል የደረሰ መረጃ። እናም ወሬውን ትታችሁ የማይቀር ጉዳይ ስለሆነ ወሬውን ትታችሁ በሰፊው መዘጋጀት አለባችሁ በማለት አብይ አህመድ ስምሪት መስጠቱ ተሰምቷል። የድሮን መገጣጠሚያም አስመረኩ እያለ ትናንትና ሲበሸከት ነበረ። የድሮን መገጣጠሚያ ፋብሪካ ጉብኝት ነበር በትናንትናው ዕለት። በዚያም ጉብኝት ላይ ማሞ ምህረቴን ይዞ ሲዞር ነበር። ማሞ ምህረቴን ይዞ ሲዞር ነበረ። አልተጣላንም ለማለት ነው። አልተጣላንም፣ በመልካም በበጎ ነው የተሸኛኘ ነው የሚል መልእክት ማስተላለፍ ስለፈለገ የብሔራዊ ባንክ ገዥን ይዞ የድሮን ፋብሪካ ሲያስጎበኘው ነበር አስቂኙ መሪ። እና ያ የድሮን ፋብሪካ ደግሞ ለማን ነው እየተገነባ ያለው? ለማን ነው ብላችሁ ስታስቡ ለእኔ፣ ለአንቺ፣ ለእኛ ነው እየተገነባ ያለው። እኛን ለማጥፋት ነው። ይሄ እኩይ አረመኔ ዜጎችን ደም ማፍሰስ የማይሰለቸው መሪ ድሮን ፋብሪካ ገነባሁላችሁ የሚለን በቀጣይ ልጨፈጭፋችሁ ነው፣ ልገላችሁ ነው ነው እያለን ያለው። ልገላችሁ ነው። ትርጉሙ ያ ነው። ለየትኛውም ሀገር አይደለም። ነገ ምናልባት ከቀይ ባህርና ያሰበውን ጦርነት ሊተወው ይችላል አብይ አህመድ። የፋኖ ወደ አንድነት መምጣት በራሱ ነገ ከኤርትራ ጋር ያሰበውን ጦርነት እንዲቀይር ሊያደርገው ይችላል። ሁሌም ግን የማይቀረው ምንድነው? ከኢትዮጵያን ጋር ይሄ አገዛዝ ስልጣን ላይ እስካለ ድረስ ከኔ፣ ከአንቺ፣ ከኛ ጋር እየተዋጋ መቀጠሉ ግን የተረጋገጠ ጉዳይ ነው። ለዚያም ነው ትብብር ያስፈልጋል የምንለው። ለዚያም ነው አንድነት ያስፈልጋል የምንለው። ከትግራይ ኃይሎች ጋር፣ ከኤርትራ ጋር ጭምር፣ ወለጋ አካባቢ ከሚንቀሳቀሰው የኦነግ ጦር ጋር እነሱም ሰለባ እየተደረጉ ስለሆነ ከእነሱ ጋር አብሮ መስራት ያስፈልጋል። እንኳን አፋብኃ ወደ አንድነት መጣለን እንጂ በቀጣይ ከትግራይ ኃይሎች ጋር ያለንን ልዩነት ፈተን ይሄንን እኩይ ተንከሲስ የሆነ መሪ ከቤተ መንግስት አሽቀንጥሮ ማባረር ግድ ይላል። ጨፈጨፈን፣ አወደመን፣ አወደመን። ያም ሆኖ ግን ካለፈው ዓመት የሚወስደው lesson የለም። ጳጉሜ ላይ የሚያስጎበኘን፣ ነሐሴ 30 ላይ የሚያስጎበኘን የድሮን ፋብሪካ ነው። ስብሰባ ብሎ ተሰባስቦ የምናየው ከመከላከያዎቹ ጋር ነው። ምክንያቱ ምንድን ነው? በቀጣይ ዓመት ስለሚደረገው አዲስ ጦርነት እየተወራ ነው። ሌላ ድሮን እያመረትኩባችሁ ነው። እስካሁን ከውጭ እያመጣሁ ነበር የምጨፈጭፋችሁ። በሀገር ውስጥ ምርት ነው የማወድማችሁ የምገላችሁ ነው እያለን ያለው። ስለዚህ ይህንን ሰውዬ ለማስወገድ ከየትኛውም ኃይል ጋር መተባበር ያስፈልጋል። እስኪ ምን እንዳለ ሰምተነው እንመለስ።
ኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምናውልበት tool ይሆናል ማለት ነው። በእርሻ ያመጣነው ውጤት፣ በ mining ያመጣነው ውጤት በእንደዚህ ያለ አቅም ካልተደገፈ፣ ብዙ ባንዳና ባዳ ባለበት ከባቢ ላይ አቅም ወሳኝ ነው። አቅም ከሌለ ማስጠበቅ ያስቸግራል።
አሁን እንደሰማችሁት ነው። ባንዳና ባዳ በበዛበት ሀገር ውስጥ እነዚህ አይነት ቴክኖሎጂ ያስፈልገናል፣ የድሮን ፋብሪካ ያስፈልገናል በማለት ነው ሲናገር የምሰሙት። በኢትዮጵያ በአሁኑ ሰዓት ላይ የሚያስፈልገው፣ ኢትዮጵያውያን የሚፈልጉት ምንድን ነው? ድሮን ሳይሆን የድሮን መከላከያ ነው የሚፈልጉት። ከደረሰባቸው ውድመት አንጻር፣ ካንዣበበባቸው አደጋ አንጻር የድሮን መከላከያ jam ማድረጊያ ቴክኖሎጂ ነበር የሚፈልጉት። እኩዩ መሪ ግን ከህዝብ በተቃራኒ ህዝብን ለማውደም፣ ህዝብን ለማክሰም የተፈጠረ መሪ በመሆኑ የተነሳ ባዳና ባንዳ በዝቷል። ስለዚህ እሱን ለማጥፋት ድሮን ፋብሪካ ያስፈልገናል፣ በአገር ማምረት ያስፈልገናል በማለት ሲናገር ነበር። በዚህ ሀገር ውስጥ ቁጥር አንድ ባዳም ባንዳም ግን ማን ነው ከተባለ አብይ አህመድና ቡድኑ ናቸው። ለኢትዮጵያ ከዚህ በፊት እነ ልደቱ አያሌውም ሲናገር የነበሩት የኢትዮጵያ ቁጥር አንድ ብሔራዊ ስጋት አብይ አህመድና ቡድኑ ነው፣ ብልጽግና ነው። እና ባዳም ባንዳም ተብሎ የሚገለጸው እሱ የሚመራው ስብስብና ራሱ ቢሆንም አሁንም ግን ዜጎችን ለመጨፍጨፍ የድሮን ፋብሪካ መገጣጠሚያ ፋብሪካ በትናንትናው ዕለት ሲጎበኝ ነበር። ስብሰባውን በተመለከተ ዛሬ የወጣው ምን ይላል? በርካታ መኮንኖችና ጄኔራሎች የተገኙበት ስብሰባ ተጠናቋል። በስብሰባው አብይ ብሔራዊ ጉዳይ ያላቸውን የጦር ድግሶች አንድ ሁለት ብሎ ዘርዝሯል። በመሃል የፋኖ ጉዳይ ምን ይደረግ ተብሎ ተጠይቆ ነበር። መልሱም ፋኖ ያለው እዚህ የስብሰባ አዳራሽ ውስጥ ነው፣ እንዳውም ጨካኙ ፋኖ ያለው እዚህ ውስጥ ነው ብሎ አይኑን አመራሮቹ ላይ የጦር መሪዎቹ ላይ ሲያፈጥ ነበር ይላል። ቴክኖሎጂ ታጥቀናል በማለት ደብረ ብርሃንና አዋሽ አካባቢ ያከማቻቸውን ዝንቦችና ድሮኖች ማለት ነው እና ስልታዊ ማፈግፈግ የሚያደርጉ ታንኮችን እንዲሁም የአጭር ርቀት ሚሳኤሎችን በ screen አሳይቷቸዋል። እሱም እኔ ብቻዬን ቀርቻለሁ ፍረዱኝ በማለት ሲያለቅስ ነበር። እናንተ መኮንኖች ባላችሁበት ብቻዬን ቀርቻለሁኝ፣ ብቻዬን ቀርቻለሁ በማለት ሲናገር ነበር። መከላከያ ሰራዊቱ ከላይ እስከታች መደማመጥ መናበብ እንዳልቻለና የፈራረሰ ተቋም እየሆነ መምጣቱን ሳይደብቅ ተናግሯል። በአጠቃላይ በስብሰባው በሚዲያ የማይወጡ በርካታ ጉዳዮች ተነስተዋል ይላል። አስገራሚውና በአንደበቱ የተናገረው ነገር ከግማሽ በላይ የሚሆነው ጄኔራልና ሚኒስተር ለፋኖ እየሰራ ነው በማለት ተናግሯል። ድጋሜም ሌላ የጦርነት አዋጅ አውጆ ዛሬ 4:30 ላይ ስብሰባውን አጠናቋል ይላል የወጣው መረጃ። ስለዚህ ጄኔራሎቹንም ሌሎች ሚኒስትሮችንም ከፋኖ ጋር እየሰራችሁ ነው፣ ከውጭ ኃይሎች ጋር እየሰራችሁ ነው፣ በእኔ ላይ መፈንቅለ መንግስት ለማድረግ እያሴራችሁ ነው በማለት ሲወነጅላቸው ነበር። ሌላ የጦርነት አዋጅ አስተላልፎ ወጥቷል። ያም የጦርነት አዋጅ በዋናነት ከኤርትራ ጋር የሚካሄድ መሆኑን የደረሰን መረጃ ያመለክታል። በተረፈ ለዛሬ ያለን ፕሮግራም ይህን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን አበረታቱ ብለን የዛሬ ዝግጅታችንን እንቋጫለን። እናመሰግናለን።